መሳፈሯን ያየሁት ጠዋት ነው።
እኔ ጌታ ማታ ማለት ነው ማንም ቤት ይክፈቱ፣ እግዚአብሔርን ከፈለጋችሁ ቦልኩ ገብቼ እሳደባችኋለሁ ብዬ እግዚአብሔር በራሴ እንዴት እንደጸጸተኝ። ለምን ምን አረገች ይች ልጅ? እንኳን ተጣልታችሁ ቢሆኑ ራሱ መልካም መንገድ በቃ ኬክ ቶ ኬክ ከሊወሌ ግን መልካም መንገድ ብላችሁ ጌታ በጣም ነው ያሳዘነች። ማንም አልነበረም፣ ግን ሩታ ቤት ታች ሆኜ ያያቸው ነበር አሉ የአብርሽ ደጋፊዎች ነበሩ። ለምን ገብቶስ መልካም መንገድ አላሉም? እግዚአብሔር በጣም ነው ያሳዘነችኝ። ዩቱብ ላይ ራሱ እስከ ዛሬ አለች ተለጥፋ። እንኳን ትናንትና ራሱ ሩታ ፎቶ ስጭኝ ለእኔ አስቀምጬ ስትል የአብርሽና የሩታን ፎቶ እኔ አልሰጥም ይዤ ነው የምሄደው ብላ በእጇ ይዛ ሄደችው። እግዚአብሔርን በጣም ብዙ ዋጋ ከፍላለች፣ ግን ለእሷ ይሄ አይገባትም። ግን አስመሳዮች ናቸው። ጌታ ትጂ ይቅርታ አድርጉኝ። ጌታ በጣም ነው ያናደዳችሁኝ። አንዱን ደስ ብላችሁ ሸኝታችሁ አንዱን እንደዚህ የምትሸኙ ከሆነ በጣም ይደብራል።
በነገራችን ላይ ይኸውልሽ መሲ፣ ይሄ ነገር እኔን አይወክልም። እኔን እንደማይወክል ታውቂያለሽ። አንቺም እኔም እናውቃለን። እኔን አይወክልም። እኔን አይወክልም።
ጌታ በጣም እኔ ከብደኝ ጌታ
ለማታውቁት ሰው አልነበር እንዴ? ለማታውቁት ሰው አልነበር እንዴ? ቲክቶክ 100,000 ገባች ብላችሁ ለእኛ ልጅ ላልሆነችው ስትቆርሱ ነበር። ብትጣሉ፣ ብትቀያየሙ፣ ብትከፋፈሉ ምን ችግር አለ? ብትቆርሱላት በሰላም ግቢ ማለት ምን ችግር አለ? ከእሷ የበለጠ ዋና የምትሉት አልተዘቀዘቃችሁም፣ አልተሰደባችሁም። ከእሷ የበለጠ
ጌታ ይሄን እኮ ነው ያሳዘነኝ። ጌታ ጌታ
እውነት እንበል በቃ ይሉሽ።
እንጃ በጣም ነው እንጃ። ግን ሌላ ጊዜ እንደዚህ አታረጉ። እግዚአብሔርን የሚሄዱ ልጆች በደስታ ሸኙ። እግዚአብሔርን ከፍታችሁ ቢሆን ኖሮ እግዚአብሔር በደስታ ሸኙ። እግዚአብሔር ነው የምላችሁ። እንደዚህ አታርጉ። እንደ እናንተ የታማሞችነት አይበልጥም።
እኛ አንድ ባንዱን አየን፣ ታዘብናቸው። ማንም እውነት ለሰው ለጉራ ብቻ ለወሬ ብቻ ያላቸው ሰው የተባሉ ራሱ ሰውኑ ተገኝተዋል። እግዚአብሔርን አየን፣ እያንዳንዱን እኮ አየን። ችግር የለብንም እኛ። እሷ የቂጣ እንትን የለባት፣ የቂጣ ሱስ የለባት። እሷ ማንነቷ
እኔ እኮ ለኬክ አይደለም፣ እኔ እኮ ወርቄ፣ እኔ ለኬክ አይደለም የተናገርኩት፣ ግን ለምን መልካም መንገድ አላላቸው ገብቶ አላወሩም እኮ ይሄን እኔ ከፈኝ እንጂ እኮ ለኬክ እኮ አይደለም።
አንድ ሰው
እንዲሁም በሌላ ደጋፊዎች ነው ገብቶ ያለው።
እሱ እኮ ማለት ነው።
ጥፋት አላቸው። ይሄ እኮ ነው የሚያናድዱት።
እንዴ ቲጂ፣ no ቲጂ፣ እሱ no ቲጂ እንደሱ እኮ አይደለም። እኛ አዘጋጅተን ጨርሰናል። ግን ልጆቹ የተንኮላቸው ተንኮል ተንኮል አይደለም። የምሬን ነው የምልሽ። በቃ ታውቂያለሽ፣ እኛ ከዚህ ሁሉ ውስጥ ተመስገን እኛ ልጅቷ ሄዳ በሰላም ተገናኝታለች ከእናትና ከአባቷ፣ በቃ ደስተኛ ናት። አውርተናለች። ደግሞ ችግር የለብንም እኛ።
አሁን ዋና ነን የሚሉት እኮ ተስፋ የበለጠ አልተዘቀዘቁም። ወርቅዬ ይሄን አንቺም እኛም እናውቀዋለን። እና ልቦን እውነትን እውነት እንበል።
እውነት ነው። አዎ እኔ አይቻለሁ። ቲጂ ልንገርሽ፣ እዚሁ እኔ guest ባልገባ ብዙ ሰው አይቻለሁ። አሁን ጀግና ጀግና የሚሉ ሰው እንደ በላነሽ እየተዘቀዘቃችሁ እንኳን guest ባይገብ ቲጂ ተዘቅዝቃለች፣ ወርቄ ከነባላ ተዘቅዝቃል፣ ቅድስት ከነ ልጇ ተዘቅዝቃል፣ ድንግል ማርያም ልጅ ከነ ይሄ ናቸው ዋናዎቹ። ግን አሁን አሽቃብጡና አሁን ነው ጀግና ጀግና የሚሉት አንድ ቀን guest ገብቶ የሚሳደቡ ልጆች አልነበረም።
እኔ እኮ መጣላችሁ ለምን መሰላችሁ መስዬ የውላችሁ እኔ መስዬ እኔንና ወርቄ ለምን እንደምጠው ታውቂያለሽ? እኔ ማስመሰል አልወድም። መሲ ታጠፋች፣ ወርቄ ታጠፋች፣ ወርቄ መጥቼ ጥፋተኛ ብዬ መከራከርሽ ወርቅዬ ዜዶ ታጠፋች።
ሌላዎች ጋር
ወደዳችሁም ጠላችሁ፣ ወደዳችሁም ጠላችሁ፣ እኔ በፊት የተዘቀዘቁ ልጆች ሲነኩ ደስ አይለኝም። እኔ ዜዶ በቀደም ልጅ መሲ የሆነ ንግግር ተናገረች ብሎ ሰው ሲጠራ እኔ አላናገራትም መሲ አይደል ወርቅዬ?
ያዳመጥኩሽ ነበር።
ግን ተጎኗ ቆሜያለሁ።
ጌታ
ለምን መሰለሽ? ተጎኗ ቆሜ እንደ ዜዶ ዋጋ የከፈለልኝ እውነት እንነጋገር። አሁን ደግሞ አሉ ምርጥ ምርጥ ልጆች የመጡ ልጆች አሉ። የነዛም ዋጋ እንዳለ ሆኖ ምን ችግር አለ? እችሪ ስትሄድ ኬክ ቢቆ ለማታውቁት እኮ ለማታውቋት የእኛ ደጋፊ ላሉ መልሳ ኬክ ቆርሳችሁላት በሳምንቱ አብርሽን ስትሰድብ ነበር ያቺ ልጅ። 100,000 ገባት ብላችሁ የቆረሳችሁላት ልጅ የለችም። መሲ እውነትን እናውራ የለችም። ወርቄ
አለች። እኔ እኮ ኬኩን ተው፣ ኬኩን ተው ገብቶ እንኳን መልካም ጉዞ አላሉም። ቲጂ ታች ሆኖ አብርሽና የሩታን ፎቶ አድርጎ ታች። እኔ ማታ በጣም ነው የከፋኝ። ለምን እባብ ለምን እንሆናለን? አስመሳይ ለምን እንሆናለን? አንድ ሰው የምትወጂው ከሆነ በንጹህ ልብ። እቺ ልጅ ግን ተመልሳ መጥታ ታየው ትችላለች እኮ። ለምን ምን አረገች? እንኳን እኔ አሁን ለምሳሌ እኛ አብርሽ ደጋፊዎች ችግሩ ምን እንደሆነ ታውቂያለሽ? አሁን ቲጂና እኔ ከተጣለው ሁሉ ግር ብላችሁ ነው በአንዱ የምትጣሉ። ለምን በቃ የምትችሉ ከሆነ ማስታረቅ ካልቻላችሁ በቃ ለምን ምን አረገችው? ለምን እንደዚህ ታደርጋለች? በላይነሽ እግዚአብሔር ብዙ ዋጋ የከፈለች ነው።
ትንሿ ዝም በይ፣ ትንሿ ዝም በይ።
ከፋኝ።
እኔ አይቼ ትላንት አያስገቡም። አንድ ቁጥር ስትጻፍ ማለት ነው። ምን እዚህ አንቺ እንትን ትሆናለሽ ማለት ነው። ምን ሁሌም ምን ትወቅሳለሽ? ሁሉንም የምትወቅሽ ሰው
እኔ ነኝ።
ትንሿ እኔ ለአንቺ አይደለም የተናገርኩት። ተይ።
እኛ አይደለም እኛ ቆይ አንቺ አይደለሽ አንቺ ብቻ ነሽ። ግን ጥፋት ተሰርቷል። በላይነሽ ላይ ጥፋት ተሰርቷል። አዎ ጥፋት ተሰርቷል።
እና ያለን አሁን አዲስ ሲሄዱ ስል ስትጨበጨቡ እናያቸዋለን። እግዚአብሔርን ግን አስመሳይ አትሆኑ። ሰው ልጅ በንጹህ ልጅ ውደዱ። እግዚአብሔርን አንዱን ለይታችሁ አንዱን እኔ ባለፈው ሲሄዱ ልጆች ቲክቶክ ላይ አንድ እግር ያቆማችሁ አንድ ቀን guest ገብቶ ስለ አብርሽና ስለ ሩታ ሲከራከር አይቼ አላውቅም ነበር። ኬኩን ቆርጣችሁ ይኸው አጨብጭባችሁ ሸኛችሁ። ምን ነው ለእሷ ነው እንዴ? እንጃ እግዚአብሔር በጣም ነው የከፋኝ። ጌታ
እቺ ልጅ እግዚአብሔርን አይገባትም። ልጅቷ ተዘቅዝቃለች። አዎ ተዘቅዝቃለች። ለምን በሰላም ግቢ አልተባለችም? ለሌላው ሲባል ለሌላው ለመሲ ተብላለች፣ መሲ ተብላለች፣ መሲ ተብላለች።
አላለችም። ክርስቶስ አላለችም። ማንም አላላትም።
የድንግል ማርያም ሩታ፣ ሌላ ደግሞ ማነች? በቀደም ሄደች እሷ ትብላለች። በላይነሽ ተማ ትለያለች። በላይነሽ አልተሰደበችም፣ ተሰድባለች።
እኮ እኔ ጌታን ይሄን የገረመኝ
አዎ
ባለፈው ኬክ ሰርታችሁ ፎቶ ለጥፋችሁ ሰላም ፎቶ ለጥፋችሁ ቲክቶኩን አንድ እግሩ ነው ያቆሙት።
ልጆቼን ልጆቼን አስገቢልኝ፣ ልጆቼን አስገቢልኝ።
Guest ላኩና ይግቡ። Guest ላኩ።
እኛ ወርቄ
ወርቅዬ ስሜት እንድናገር ዝም ስላልሽኝ አመሰግናለሁ።
ወርቄ ምንም ወርቄ ላይ ነው እንደምንጮባታው መተን
እውነት እንደዚህ ሰው ሲናገር አታኩርፉ። ጌታን እኔ ዛሬ ማለት ነው የማንም ቤት ቢከፍት እናገራለሁ።
መሲ ማንም ይቀየመን መሲ ማንም ይቀየም። ስህተትን ስህተት ማለትማ ልመጂ፣ ጥፋትን ጥፋት ማለት ልመጂ። ለምን ዋናዎቹ የምንደግፋቸው አሉ። ታጠፉ ጥፋት ነው ብለን እንወቅሳቸዋለን መተን።
እኮ እኔ እኮ ይሄን እያልኩሻለሁ። ሰው ልጅ በቃ የውስጥ ስሜት እናገር፣ ዝም ብላችሁ አዳምጡ፣ ዝም ብላችሁ አትስደቡ እያልኳት ነበር። ለዛ ነው ወርቅዬ ልጠይቅሽ ወይ ብዬ ልጠየቅኳት።
እንዴት ዋላችሁ?
እግዚአብሔር ይመስገን።
ሰላም፣ እንዴት ዋላችሁ?
እንዴት ናችሁ?
አለ።
ሁሉ ሰላም ነው? ወርቅዬ ደህና ነሽ?
እግዚአብሔር ይመስገን። እንዴት ነሽ? ደህና ነሽ?
አለሁ እግዚአብሔር ይመስገን። ቲጂ
አለሁልሽ።
ወይ ሰላም።
አዊ ሁላችሁ እንዴት ናችሁ?
አዊን እኮ ተበቀልኳት። የዛኩትን ገና በቀላታለሁ። ሰላምዬ ገና በቀልሻለሁ። ገና ማለት ነው። በተኛችበት የሆነ ጉድ ሰራዋት።
አሀ 150 ብርም እኮ ለእንትና ከፍላለች ለሸዊት።
ኧረ ተያት፣ እኔ ምን አገባኝ ብትከፍል ባትከፍል፣ እኔ ስለ እሷ አይደለም። ማታ ስትሞጣሞጥ ሰሚራ ታዋጣኛለች ብዬ እና በቃ ጨረስነውን ድብድቡን መስዬ ጨርሰናል። ወርቅዬ ቤት መተነው ምንድን ነው የሚያስጨርስ? ወርቄ ምን ታርገ?
አዎ ጨርሻለሁ። እግዚአብሔር እኔ እኮ ዛሬ ጠብቂያቸዋለሁ። የትኛውም አብርሽ ደጋፊ ብትከፍቱ ጌታ ልናገር ነበር።
አገሯ ሄደች። እግዚአብሔርን ሰላምዬ አገሯ ሄደች። እቺ ልጅ ግን ማለት ነው እግዚአብሔርን በሰላም ግቢ ያልተባለ ኬክ አልተቆረሰላት በጣም ተሰድባለች። ለቁም ነገር እግዚአብሔርን በደንብ ነው የተሰደበ። ምን አውቃለሁ ሰላም።
በጣም ምርጥ ልጅ እኮ
ነው ሰላምዬ፣ ኬኩ ማለት ነው እንትን ተብሎ ነበረ፣ ታዞ ነበረ ጌታን ማለት ነው። ልጅቷ ደግሞ በአስቸኳይ ነው ያስወጧት። እንዲሁም ልጁ ራሱ መጥቶ በአስቸኳይ ነው የትኬቱ ሰዓት ደርሷል ተብላ ክርስቶስ ምግብ ራሱ አልበላችም ማለት ነው የሄደችው ማለት ነው። እኛ እኮ የኬኩ አይደለ ኬኩ እኮ ታዟል።
ሲጀመር እናንተ ቆይ ኬኩ ካሰባችሁበት የዕለት ዕለት ነው እንደሚቆረሰው?
ጥያቄ አለ ለወርቄ። ቆይ ለምን አልተሰራም? ለሌላው እንዴት ደረሰ? ለእሷ እንዴት አልደረሰ?
ተሰርቷል፣ ተሰርቶ ቲጂ ተሰርቷል።
ማርያምን fair አልተሰራም።
ቲጂ ተሰርቷል። ወይኔ በቲጂ አፍ የገባ ሰው ይዋረዳል።
ቲጂ ተሰርቷል። አንቺ
ወርቅዬ አንቺ ልጅ ኬክ ቆርሰሽ ማታውቂው ዝም በይ ወርቅዬ፣ የሀገሬ ልጅ ነች። ለምን አልተቆረሰም? ለምን በላይነሽ አልተዘቀዘቀችም? ጅል ተብላ አልተሰደበችም? እናትና አባቷ አልተሰደቡ? ተሰድበውባል። ስለዚህ
ተሰድበዋል። ግን ቲጂዬ ማለት እኛ ነገ ክርስቶስ ሩታ ቤት ማለት ነው ነገ በላይነሽ ትሳፈራለች፣ ገብታችሁ በሰላም ለሀገርሽ ያብቃት በሉ ተብሎ ተነግሯል። ሰምተው እንዳልሰማ የሆኑ ምድረ ድንጋዮች።
አያቁም አያቁም። ሲጣሉ አብረሽ የበላሹን አብረሽ ያሳለፍሹን ይረሳሉ ይረሳሉ። አያቁም።
እኛ ነበረ
አዎ ወርቅዬ ጥፋቱንማ ጥፋን ብለሽ እመኒ። እግዚአብሔርን ትናንትና fair አልተሰራም። እግዚአብሔርን በጣም ነው ያናደዳችሁ። አዎ እግዚአብሔርን ኬክ ተይው፣ ኬክ እንኳን ተውና ማለት ነው መልካም ጉዞ እንኳን አላላችሁም። የአብርሽ ደጋፊዎች ገብታችሁ አላላችሁም። ስንት ናቸው? ሁለት ሶስት ሰው ነው እንደ የአብርሽ ደጋፊ። ቲክቶኩን አንድ እግር አይደለ የምታቆሙት? ለምን አስመሳይ ትሆናላችሁ? ለምን እባብ ትሆናላችሁ?
ሩታ ፍርፍር አለሽ በላይነሽ አብርሽና ሩታ ሲጣሉ ሁሌም አዘን እንዳትቦሰተች ነበር።
አንቺ ቲጂ ትናንትና ልንገርሽ ፎቶ ልንገርሽ ፎቶ ማለት ነው ስጪ ብላ እንኳን አልሰጠችም። ይዛ ነው የሄደችው። ፎቶ ይዛ እኮ ነው የሄደችው። እግዚአብሔርን
በሰላም ግቢ ያሏት መሲ አዳም በሰላም ግቢ እንኳን ያሏት ወርቄና ዜዶ ሩታ ብቻ፣ ማንም አላላትም።
ማንም አላላትም። ይሄ እኮ ነው ያናደደችው። አጨብጫቢዎች እባቦች ናቸው። ጌታ የአብርሽ ደጋፊዎች አንዳንዶቹ ኧረ እኔ ክፈችው፣ እኔ ገብቼ እረግጣለሁ። ከፈለጉ block ያደርጉት። እግዚአብሔር በጣም ነው ያናደዳቸው። ሰው ልጅን በሁሉም አንድ አይን እዩ።
ሰላም እኔና ልጅቷ እኮ ተጣልተናል እኮ። እኔና ልጅቷ እኮ አንነጋገርም፣ ግን ማርያም ጠዋት ሰዓት ተጣልተናል። በእርግጥ እኔና ልጅቷ እኮ አንነጋገርም። በዛ የሀገሬ ልጆች ለምን የሀገሬ ልጅ ይለዩዋታል። ዛሬ እያንዳንድሽን እያመጣሁ እረግጥሻለሁ። ታዋቂ ነሽ ምንድን ነሽ አልልሽም። እናንተ
ጌታን የተሳደባት ልክፈችው ቤት ላይ ገብቼ እረግጣቸዋለሁ።
ማነው ታዋቂ ያደረጋቸው? እኛ ነን ታዋቂ ያደረግናቸው።
ዋና ነን ታላችሁት በላይ በላይነሽ ዋጋ ከፍላለች። ዛሬ ዋና ነን ከምትሉት በላይ በላይነሽ ዋጋ ከፍላለች። አልቅሳለች፣ ብታለች፣ ጅል ተብላለች። ጅል
ጅል ተብላ ዩቱብ ላይ ይቺ ጅል እዩ በጣም ብዙ ነገር ተብላለች።
ለራስሽ ያርገው እየተባለች
ጥቁር ለብሳ
ክርስቶስን no ትላንትና ማለት ነው የአብርሽና የሩታ ፎቶ ነበረና ሩታ ይሄንን ፎቶ አስቀሪልኝ ትላታለች። ሞቼ ቀርቼ አላስቀርም አላለች።
ጌታን እኔ በጣም ነው ያሳዘነች።
ሞቼ
ጌታ
ትመለሳለች አትመለስም?
አትመለስም።
ዋይ ያስጠላ። የምትመለስ ቢሆን ንክሳት ነበረ። በእናትሽ።
አረ ችግር የለውም።
አይ ችግር የለውም። በቃ አዲስ አበባ ቢሆን በሆነ ሰው surprise ማድረግ ይቻላል። ምንም ችግር
ጌታን እናረጋት። እውነት እውነት እውነተኛ አብርሽ ደጋፊ ከሆነን ተሰብስበን እግዚአብሔርን እሷን surprise እናረጋት።
መካስ አለባት፣ መካስ አለባት።
እግዚአብሔርን አዎ ጌታ አስመሳይ አትሁኑ እና እባብ አዎ ተበድላለች፣ እናረጋት።
ላይ ተበድላለች።
እግዚአብሔርን በአንድ ላይ እሷን እናረጋት። እግዚአብሔር ነው ትናንትና የተበደለች። እኔ በጣም ተናጃል። ቲጂ አትሳቂ። እግዚአብሔር የቲክቶኩ 100,000 ገብቷል እያሉ አይደል ኬክ እየቆረጡ የምታሽቃብጡት ለምን? እሷን ለምን አልሆናችሁ?
ወርቄ ነች እኮ የምታስቀኝ። ወርቄ እኛን አሳዘነችን። ወርቄ ምን አድርጊም ብለን ለራሷ ተጠምዳለች፣ ልጅቷ ተጠምዳለች።
ለራስ
እኔ እኮ ጠብቂያችሁ
ወርቅዬ ሌላ ሰው ቢሆን ሰድቦ ነው የሚያስወርዳት። እንዳታስቀይመን ግድ ይዟታል። እንዳናወራት ትፈልጋለች። ዝም ብላ ትተባላለች።
ቲጂ ውስጤ ነሽ።
እግዚአብሔር ሰላም እንዳን ስናወራ ሌላ ሰው ይጠምዳታል። እንዳታስወርደን እኛ እንቀየማታል። ተጨንቃለች።
የሆነ ነፍሶች ነፍስ ግቢ ውስጥ ላይ ያለች።
አዎ ምንድን ነው ብላለ እኮ።
በቃ ከዚህ በላይ አናወራም።
መስዬ በቃ በቃ ምንጨዮ ደግሞ ነገር
እኔ አልችልም እኮ።
ችግር የለብኝም። እኔ እያንዳንዷ
ዜዶን ጥሪልኝ፣ ዜዶን ጥሪልኝ፣ ዜዶን ጥሪልኝ።
ጌታ ከፍቷታል። ዜዶ ሀዘን ላይ ጌታ በጣም ከፍቷታል።
ለዜዶ share አድርጉልኝ።
ማርና ክርስቶስ
ለዜዶ share አድርጉልኝ። ለዜዶ share አድርጉልኝ።
ቆይ share ላድርግሽ።
የለም።
ትንሿ
ይኸው share አድርግሽ።
መሲ ለዜዶ share አድርጉልኝ።
አረኳት እኮ።
ዜድማ አስታውቆ ነው የወጣው። የአብርሽ ደጋፊዎች በቃኝ አለች እኮ አንቺ።
ጌታን እኔ ማታ እኮ እሷ ጋር
ደጋግመሽ share አድርጊልኝ መስዬ፣ ደጋግመሽ። እኔ ራሴ ዛሬ ጨፍርባታለሁ።
ወይ ታለቅሳለች። ተይ ተይ፣ መጀመሪያ ከፍቷታል። እሺ ቆይ እኔ mute አድርግልሻለሁ የኔ ውድ።
ቲጂ እንዲሁም ከፍቷታል እንዳትናገሪ አንቺ ቲጂ ከፍቷታል እንዳትናገሪያት።
ወይዬ።
አልናገራትም። እኔማ ወቅሳታለሁ ይወቅሳታለሁ።
እንዲሁም ወይኔ ዘንድሮ።
ኧረ እንትን ነሽ፣ ድምፅሽ ተውጧል፣ ድምፅሽ ተውጧል።
ፈርተን የመሰላቸው ወላሂ ተጠናቸዋል።
ማን ነው? ምንድን ነው? ምን ሆነሽ ነው? ምን አረጉሽ? ምን አረጉሽ? ሱዚ አንቺ እኮ ጮክረሽ ስታወሪ እኮ አያምርብሽም። ምንድን ነው?
እንደ የኔ እናት የምታወሪ እኮ የአልጋ ላይ ወሬ ነው።
አይሰማም እኮ ወዴ፣ አይሰማም። ማርያምን አይሰማም።
እኔ እዚህ ጋር ጥያቄ አለ፣ እዚህ ጋር ጥያቄ አለ ለመሲ።
ምንድን ነው?
መሲ፣ ይሄን የሚያክል ተናደደሽ አይደለም? እኛ አላወቀንም። በመጀመሪያ ደረጃ
እኛን አይደለም ትንሿ ምንድን ነው የምትይው? ትንሿ እኛን አይደለም
እኔ አንቺን አላልኩሽም ሴትዬ ተይ።
ትንሿ አንቺን አይወክልም።
አንቺን አይወክልም የኔ ውድ። አንቺ የቲጂ ልጅ አይደለሽ?
የሩታና የአብርሽ ደጋፊዎች እባቦች ናቸው፣ አስመሳዮች ናቸው። የሩታ ቆይ ኔትወርክ እየሄደ ይህ ውዴ ቆይ ማነሽ ቲጂ፣ የሩታና የአብርሽ ደጋፊዎች አስመሳዮች ናቸው ነው ያለችው። አስመሳዮች ናቸው፣ እባብ ናቸው አንድ ሰው ሁለት ሰው
እኛንም ይወክላል እኮ እኛንም ይወክለናል እኮ፣ እኛንም ይወክለናል እኮ እኛም ሆነ። አይ እንደዚህ ተሆነማ እኔ ወቀስኩት ከዚህ በፊት ኬክ ስትቆርሱ የነበራችሁ ሰዎች አንደኛ በላይነሽ እኔ እንዴት አልተቆረሰላትም እንጂ ያልኩት ሁላችንም አይወክልም። ለምሳሌ ፈቱም አትቆርስም።
ቲጂ እኔ ልንገርሽ፣ እኔ እኮ ለኬክ አይደለም አሁንም እየነገርኩሽ ያላችሁ እናንተ ለምንድን ነው የማታዳምጡት?
ውዴ
ለምሳሌ አንድ ነገር ልንገርሽ።
ብለሻል እኮ።
አዎ እኔ አላልኩሽም፣ አሁንም አላልኩሽም አላልኩም እኮ ብያለሁ። አሁንም እያልኩሽ እኮ ነው። አሁንም እያልኩት ነው። አሁንም እያልኩት እኮ ነው። መቼ አላልኩም አላልኩም። እኔ ለኬክ አይደለም እያልኩሽ አላችሁ። የኬክ ሳይሆን ሰውን እንደ ሰው ሆኖ እኛ አንድ ሰው ቻቲ
ካልሰማሽሳ
ሁላችንም የሰማነው ትናንትና guest ላይ ነው። ሁላችንም ሰምታ እንደውም ታሽ ነበር። ፈጡ አትዋሹ። እኔ ውሸት አልወድም። ያያያችሁ ነበር። ሁላችንም የሰማነው ትናንትና ነው። ማንም እኮ ጥሩ በተፈጋ አይደለም። እኔም ያወቁት ትናንትና guest ላይ ነው ያየሁት። እግዚአብሔር ትናንትና ነው ያየሁት።
ትናንትና የለሁም።
ግን በጣም ነው የምታስጠሉት። እግዚአብሔርን እንደዚህ አስመሳይ አትሁኑ። ሰውን በሰውነቱ
እንዴ መሲ እኛንም ጨመርሽን እኮ መሲ፣ መሲ ቆይ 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 ፈጡምን እንዳትናገሪ።
ቲጂ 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 እግዚአብሔርን እኔ እያለ ቆይ ቆይ ልንገርሽ፣ እኔ አሁን አንቺ ጋር ከተጣላሁ ማለት ነው፣ no, እኔ ልንገርሽ፣ እግዚአብሔርን እኔ ልንገርሽ፣ አንቺና እኔ ከተጣላን ማለት ነው እኔ አንድ አመት ሙሉ እኔ እሷ ተሰድባለች፣ ተረግጣለች። ምን ችግር አለ? ገብተሽ መልካም ጉዞ ብትይ ምን ችግር አለ? ክብርሽ ይወርዳል አይወርድም?
እኔ ብጠይቀኝ አሁን አላውቅም መሳፈሯ ዛሬ።
እኛም እኮ አላወቅንም። እግዚአብሔር እኔ ትናንትና guest ላይ ነው ያየሁት። እኔም ትናንትና ነው ያየሁት። እግዚአብሔር እኔም ትናንትና ነው ያወቅኩት እኮ። እኔም እኮ ያወቅኩት ነገር
ታዲያ ለዚህ እኮ ተጠያቂ ጓደኞቿ ናቸው። እኛ አይደለንማ። ወዴት አይደለም ጓደኞቿ ይጠይቁበት እንዴ ይጠይቋሉ። ዋፍ ያሉ ሰዎች ጉድ እኮ ነው።
ወይኔ እኔ እኮ ግራ ገባኝ። አብርሽ ደጋፊ ሶስት ሰው ብቻ ናችሁ። ይህ ሚዲያ የሞላችሁ እናንተ ማን ናችሁ? በእግዚአብሔር ኧረ ተው፣ እንደዚህ አትሆኑ። ቲጂ አንቺም እንደዚህ ተበላሸሽ፣ ጥሩ አይደለም። ሰውን አንድ ሰው ሆናችሁ እዩ። እግዚአብሔርን አስመሳይ አትሁኑ። እኔ አሁንም እያልኩ ነው። ይኸው ጌታን ቲጂ ከፈለግ አኮርፊ ቦልኬ ግን
መስዬ የፈለግሽውን የመናገር መብት አለሽ።
የከፈለ ሰው
ግን ይኸውልሽ ፈጡም አሁን ብትጠይቂ እኔ አሁን ለፈጡም ለራሴ ፈጡም አታውቅም። አሁን እሷ አብራቸው የነበረች ሰዎች መቁረጥ ነበረበት። በፊት ቤታቸው ኬክ ሲቆረስ የነበረ ሰዎች እኔ ግልጽ ነው የምናገረው።
እኛ እኮ ለኬክ አይደለም እኔ እያልኩ ያለው ቲጂ፣ ኬክ እኮ ሊቆረስ ነበር ማታ ነው ተባለ።
መሲ በሰላም።